ድሬቲዩብ ሚዲያ በጥቅምት 23 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። 3.3 ሚሊዮን ብር አጭበርብሮ ከኢትዮጵያ በመውጣት የተጠረጠረው ግለሰብ በኢንተርፖል አቡዳቢ ላይ በቁጥጥር ስር ዋለ። ከ5 ዓመት በፊት ከተቀጠረበት ድርጅት 3.3 ሚሊዮን ብር በማጭበርበር የተጠረጠረው ግለሰብ በፌዴራል ፖሊስና በኢንተርፖል ትብብር አቡዳቢ ላይ በቁጥጥር ስር መዋሉን የፌዴራል ፖሊስ ኮሚሽን አስታውቋል። በኮሚሽኑ የኢንተርፖል ዓለም አቀፍ ግንኙነት ዳይሬክተር የተፈላጊ ሰዎች ክትትል ማስተባበሪያ ኃላፊ ኢንስፔክተር ዳኛ አድማሱ ተጠርጣሪው አናለም በተባለ የውጭ international ድርጅት በሂሳብ ሰራተኝነት ተቀጥሮ ሲሰራ በነበረበት ወቅት 3.3 ሚሊዮን ብር በላይ በማጉደል መጠርጠሩን ተናግረዋል። ተጠርጣሪው ይህንንም ተከትሎ ከሀገር ውጭ በመውጣት መሰወሩ የተገለጸ ሲሆን የፌዴራል ፖሊስ ከኢንተርፖል ጋር በመተባበር ለረጅም ጊዜ በፍለጋ ከቆየ በኋላ በተባበሩት አረብ ኤምሬቶች አቡዳቢ በቁጥጥር ስር ውሎ ወደ አገር ቤት መመለሱን ተናግረዋል። ኃላፊው ማንም ሰው ወንጀል ሰርቶ ከሕግ ተሰውሮ መቅረት እንደማይችል በመግለጽ ኢንተርፖል እና የአቡዳቢ ፖሊስ ላደረገው ትብብር ምስጋና አቅርበዋል ሲል የዘገበው ኤፍቢሲ ነው።